ሰላም ውድ የሻማ አካዳሚ ተከታታይ ተማሪዎች፣ ሰላምታዬ በያላችሁበት ይድረስ። መምህር አቤል ነኝ። በዛሬው ክፍለ ትምህርት ይዤላችሁ የቀረብኩት አረፍተ ነገርን ነው ማለት ነው። አረፍተ ነገር ማለት የቃላት ስብስብ ውጤት እና ሙሉ ሀሳብ የሚያስተላልፉ እንደማለት ነው። ሙሉ ሀሳብ የሚያስተላልፍ፣ ስሜት ያለው፣ እንዲሁም ደግሞ ቃላት ደግሞ የአሰባሰብ ሁኔታቸው ደግሞ ስርዓታዊ የሆነ የራሱ ሕግ ያለው፣ በዚያ መልክ የተመሰረተና በአራት ነጥብ የተዘጋ አረፍተ ነገር ይባላል ማለት ነው። በዛሬው ትምህርታችን እንዴት አረፍተ ነገሮችን እንዴት እንደምናነብ፣ እንዴት መለማመድ እንዳለብን እየጻፍን እያነበብን አሳያችኋለሁ ማለት ነው። ከዚህ ላይ የተቀመጡ የተጻፉትን እያነበብኩ አሳያችኋለሁ። እናንተ ደግሞ ደብተሮቻችሁ ላይ እየጻፋችሁ ትከታተላላችሁ ማለት ነው። መልካም ቆይታ። ከዚህ ላይ እንደምትመለከቷቸው አረፍተ ነገሮች ቀርበዋል ማለት ነው። እነዚህን አረፍተ ነገሮች በሁለት አይነት መንገድ ማንበብ አለብን ማለት ነው። በመጀመሪያ ቃላቶችን ቃላቶችን ለየብቻ እናነባለን። ከዚያ ቃላቶችን ቃላቶችን ለየብቻ ካነበብን በኋላ ሁሉንም በአንድነት በአንድ አድርገን ሁሉንም እናነባቸዋለን ማለት ነው። እንደ አንድ ድምፅ አድርገን እናነባቸዋለን ማለት ነው። ስለዚህ በዚህ መልኩ በተረጋጋ መልኩ በሁለት አይነት መልኩ ቃላትን ለየብቻ እያነበብን ከዛ ደግሞ ሁሉንም በአንድ ጥቅልል አድርገን እያነበብን የማንበብ ክህሎታችንን የሚያዳብሩ ቀላል አረፍተ ነገሮችን ይዤላችሁ መጥቻለሁኝ ማለት ነው። እንደዛ እያደረግን እያነበብን እንማማራለን። አብራችሁን ቆዩ please። ቻናላችን like እንዲሁም ደግሞ share እያደረጋችሁ ይህ ትምህርታዊ የሆነ ቪዲዮ እንዲዳረስ ማድረግ ይቻላል ማለት ነው። አመሰግናለሁኝ። አሳማ ሆዳም ነው። አሳማ ሆዳም ነው። ሰው ድንቅ ፍጥረት ነው። ሰው ድንቅ ፍጥረት ነው። አማርኛ ማንበብ ጀመርኩ። አማርኛ ማንበብ ጀመርኩ። እንግሊዝኛ መናገር እፈልጋለሁ። እንግሊዝኛ መናገር እፈልጋለሁ። ራስ ዳሽን ተራራ ሄድኩ። ራስ ዳሽን ተራራ ሄድኩ። አፍሪካውያን ሰውን ይወዳሉ። አፍሪካውያን ሰውን ይወዳሉ። ስለዚህ አረፍተ ነገሮችን በዚህ መልኩ ነው ማንበብ የምንችለው ማለት ነው። በመጀመሪያ እያንዳንዱን ቃል እያልን እናነባዋለን ማለት ነው። ከዚያም ጥቅልል አድርገን በአንድ ድምፅ እንለዋለን ማለት ነው። ስለዚህ በዚህ መልኩ ከተለማመድነ በአረፍተ ነገር ስለሆነ ምንባብ የተመሰረተው፣ ማንኛውም ልበወለድ ንባብ ወይም ደግሞ ልበወለድ ንባብ የሚሆንም ንባብ ቢሆንም የሚመሰረተውና የሚጻፈው በዚህ መልኩ ስለሆነ አረፍተ ነገር ማንበብ መለማመድ መጀመራችን ለእኛ ትልቅ አስተዋጽኦ አለው ማለት ነው። እሺ፣ አመሰግናለሁ። አሁን ደግሞ ቀጣይ እንቀጥላለን ማለት ነው። Okay ቤተሰቦቼ፣ እጽዋት መትከል ያስፈልጋል። እጽዋት መትከል ያስፈልጋል። ቅቤ መቀባት አልወድም። ቅቤ መቀባት አልወድም። ሀገሬን ከጠላት እጠብቃለሁ። ሀገሬን ከጠላት እጠብቃለሁ። እውነትና ውሸትን እለያለሁ። እውነትና ውሸትን እለያለሁ። አንዳንድ ሰዎች አስመሳይ ናቸው። አንዳንድ ሰዎች አስመሳይ ናቸው። እውነተኛ ሰዎችን እወዳለሁ። እውነተኛ ሰዎችን እወዳለሁ። እንደዚህ እያደረጋችሁ ቪዲዮውን እያቆማችሁ እናንተ ደግሞ ከዚህ ላይ የተቀመጡትን አረፍተ ነገሮች እያነበባችሁ የአረፍተ ነገር የማንበብ ክህሎታችሁን ማዳበር ትችላላችሁ ማለት ነው። አመሰግናለሁኝ። በቀጣዩ ላም ጥጃ ትወልዳለች። ላም ጥጃ ትወልዳለች። በሬ ጽንስ አይጸንስም። በሬ ጽንስ አይጸንስም። ጨረቃ ዛሬ ትወጣለች። ጨረቃ ዛሬ ትወጣለች። ውሃ በቁፋሮ ይገኛል። ውሃ በቁፋሮ ይገኛል። ለም አፈር ለእርሻ ይጠቅማል። ለም አፈር ለእርሻ ይጠቅማል። ፀሐይ የብርሃን ምንጭ ናት።
ፀሐይ የብርሃን ምንጭ ናት። ቤተሰቦች፣ እነዚህ ቃላቶች ከሌሎኞች ቃላቶች ጋር በመደራረብና በአራት ነጥብ ሲዘጋና ሙሉ መልእክት ያለው ሀሳብ ሲያስተላልፍ አረፍተ ነገር ይባላል። ሀሳቦቻችን የምንገልጸው በአረፍተ ነገር ነው ማለት ነው። በአረፍተ ነገር ነው። ብዙዎቻችን መልስ ለመመለስ ሰው ሲጽፍልን እንቸገራለን። ይሄ የሚሆንበት ምክንያት ምንድን ነው ማለት ነው? ቤተሰቦች፣ የአረፍተ ነገርን አጻጻፍና አነባበብ ካለመለማመድ ካለመረዳት ነው ማለት ነው። ይህንን የተጻፈበትን መንገድ እየተከተላችሁ እናንተ ደግሞ በራሳችሁ እየጨመራችሁ እየጻፋችሁ እያነበባችሁ ቴሌግራማችን ላይ ብትልኩ እኛም እየተከታተል እናርምላችኋለን፣ እናስተካክልላችኋለን ማለት ነው። ሃይማኖት የግል ነው። ሃይማኖት የግል ነው። ሀገር የጋራ ነው። ሀገር የጋራ ነው። ሕገ መንግስቱን አከብራለሁ። ሕገ መንግስቱን አከብራለሁ። ሽሮ ወጥ በቃሪያ ሰራሁ። ሽሮ ወጥ በቃሪያ ሰራሁ። የተቀቀለ ባቄላ እወዳለሁ። የተቀቀለ ባቄላ እወዳለሁ። ግጥም መግጠም አልችልም። አሁን እንደዚህ ለየብቻ አነበብኩት ቃሉን። አሁን ደግሞ በአንድ እለዋለሁ። ግጥም መግጠም አልችልም። እንደዚህ ነው ፈጣን አንባቢዎች የምትሆኑት። እንደዚህ እያደረጋችሁ ስትለማመዱ ነው። ሁሉም ነገር የልምምድ ጉዳይ ነውና እናንተም እነዚህን ከዚህ ላይ የተጻፉ ቃላቶችን እናንተም እነዚህ ከዚህ ላይ ያቀረብኩላችሁን አረፍተ ነገሮች እያነበባችሁና እየተለማመዳችሁ የማንበብ ክህሎታችሁን ማዳበር ትችላላችሁ ማለት ነው። ቤተሰቦቼ፣ ከዚህ በተጨማሪ ከሰኞ እስከ ዓርብ ባለው በቀን አንዳንድ ሰዓት በኦንላይን አማርኛ፣ እንግሊዝኛ፣ ሂሳብ መሰረታዊ ትምህርቶች እያስተማርን እንገኛለን። በዚህ በምታዩት ስልክ ቁጥር ደውላችሁ መማር የማንበብ ክህሎታችሁን ማዳበር ትችላላችሁ። እኛ ጋር ሆናችሁ ማጥናት ትችላላችሁ ማለት ነው። ለመመዝገብ በዚህ ስልክ ቁጥር ደውሉ፣ እኛን ታገኙናላችሁ። በተለይ ቅዳሜና እሑድ ብትደውሉልን በተሻለ ሁኔታ እንቀበላችኋለን ማለት ነው። ቤተሰቦች፣ ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በቀጣይ በሌላ ትምህርታዊ ቪዲዮ እስክንገናኝ መልካም ቆዩ።